ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ የማሳያችሁ ገርባ የሚሄድ 50,230 ብር የፈጀ የቤት እቃ መፈረሻ አስቤዛም ጭምር ነው ማለት ነው። አብራችሁን ቆዩ። እያንዳንዱ ዋጋ እነግራችኋለሁ ማለት ነው። ውድ እህቶች፣ በመጀመሪያ ግን ልነግራችሁ የምፈልገው ነገር አንዳንድ እህቶች ካለማወቅ ነው ገምተሽ ብሩን ንገሪንና ብሩን ላክ የሚሉኝ እህቶች አሉ። ምናልባት ሌላ ቦታ ገምተው ነግረዋችሁ ከዛ ልካችሁ ተገዝቶላችሁ ሊያውቅ ይችላል። እኔ ግን እንደዛ አይደለም። እማቀው ስገዛው ነው እንጂ ይሄን እቃ አሁን በግምት ስንት ነው የገዛሽው ብትሉኝ አላቀውም። ማለት ልገምተው የምችለው ወይ ከዛ በላይ ነው ወይ ከዛ በታች ነው እና ግምት ብላችሁ እንዳትጠይቁኝ አላቀውም። በመጀመሪያ ወደ እኔ ስትመጡ ስማችሁን፣ የሚሄድበትን ሀገርና የምፈልጉትን የእቃ ዝርዝር ነው የምትጽፉልኝ። ከዛም መጨረሻ ላይ እኔ ደብተሬ ላይ ገለብጣለሁኝ፣ account ልክላችኋለሁኝ። ብራችሁን ታስገባላችሁ። ብሩ እስከቻለ ገዛለሁ፣ ካነሰ ትጨምራላችሁ፣ ከበዛ እመልሳለሁ። የኔ ስራ እንደዛ ነው። ውድ እህቶቼ እያንዳንዷ ዋጋ እነግራችኋለሁኝ። አብራችሁ ይቆዩ። የዚች እህቴ እንግዲህ እቃ የምጀምርላችሁ ከየት መሰላችሁ? ከዚች ረከቦት ነው። ዋንዛ ረከቦት ናት። እቺ የምታዩት ዳንቴል አለች። የዚች ዋጋ 200 ብር ናት። 200 ብር ተመሳሳይ እንዲሆንላት ያደረኩላት 200 ብር ይሄ። ከዛ ሴራሚክ ሲኒ ሁለት ማን ነው 2000 ብር ሲሆን ደርዘኑ ግማሽ 1000 ብር ገዝቼላታለሁኝ። ሴራሚክ ሲኒ ጠፍቷል። ይችን ፈልጌ ገበያ ውስጥ ዛሬ ቅዳሜ ነው አገኘኋት ማለት ነው። ውድ እህቶቼ ይሄ ዋንዛ ሆኖ ትልቁ ነው። ከዚህ የሚያንስ 550 ብር የሚሸጥ አለ። ይሄ ግን 6 ከ50 እና 700 የሚሸጥ ነው። እኔ የገዛሁት 650 ብር ነው ማለት ነው። ውድ እህቶቼ ከዛም በመቀጠል እዚህ ጋር እቤት ውስጥ የተሰራ ነው እንደምታዩት የሚያምር የቡና ሱፍራ አለ። የዚህ ዋጋ 500 ብር ነው እህቶቼ። ከዛም በመቀጠል አስቤዛ አለ። እቃውን ላሳያችሁ ብዬ ነው። እዚህ ጋር ማዞሪያ አለ። የዚህ ዋጋ 50 ብር ነው። እዚህ ጋር እንደምታዩት 50 50 ብር የሾርባ ሰሃን አለ። 6 ፍሬ 300 ብር። እዚህ ጋር ደግሞ ጠፍታ የነበረችው አሁንም አልተገኘም። ይሄንን ገበያ ስዞር ሁለት አገኘሁና የሀርቦዋ ልጅ ባለፈው የላኩትም ይችን ትፈልጋት ነበረ፣ ግን ዛሬ ሳገኝ ልኬላታለሁ ማለት ነው። ውድ እህቶቼ የዚህ ዋጋ 650 ብር ነው ያገኘኋት ማለት ነው። ውድ እህቶቼ እዚህ ጋር ደግሞ 180 ብር 3 piece ማለት ነው። 180 ብር የሻይ ማጥለያ ለብዙ ነገር የምንጠቀምበት ነው። 180 ብር ይሄንን ገዝቼላታለሁ ማለት ነው። ወንፊት ለጤፍ የሚሆን 120 ብር ይሄን ገዝቼላታለሁ። 3 3 ሊትር እነዚህን ደግሞ 60 60 ብር 120 ብር ሁለት እብሪት ገዝቼላታለሁ። እዚህ ጋር እንደምታዩት ደግሞ 1 ሜትር የምግብ ስፍራ ብላኛለች። ይቺ ደግሞ 250 ብር ገዝቼላታለሁ ማለት ነው። እዚህ ጋር ለሽሮና ለበርበሬ መቀነሻ የሚሆን 5 5 ሊትር ይሄ ደግሞ 85 85 ብር ሁለቱን ገዝቼላታለሁ በ85 ብር ሂሳብ። እዚህ ጋር ደግሞ ባሌ ያለ እንደምታዩት የዚህ ዋጋ 20 ሊትር ነው 170 ብር ማለት ነው። ከዛ ደርዘን አገረኛ ሲኒ 700 ብር፣ ደርዘን የሻይ ብርጭቆ የዚህ ዋጋ ደግሞ 900 ብር ደርዘኑ ማለት ነው። ግማሽ ከሆነ 450 ብር ማለት ነው። ማስታጠቢያ 130 ብር። የሻይ ብርጭቆ ከጀመር ሰው በዛው ነው የሚሄደው ማለት ነው። ይቺ ደግሞ የሱካር እቃ ናት 200 ብር። ቆንጆዬ የሱካር እቃ ናት። አያችኋታ። ይችን 200 ብር ገዝቼላታለሁ ማለት ነው ሀባይቢ። ከዛ ባለአበባው ብላኛለች። ባለአበባ የውሃ ብርጭቆ ይሄንን ደርዘን 8 ከ50 ሲሆን ይሄ 4 ከ25 ነው የገዛሁት። እነዚህን ገዝቼላታለሁ ማለት ነው። ውድ እህቶቼ እዚህ ጋር ደግሞ 2 ሊትር የሻይ በራድ ገዝቼላታለሁ። አያችሁታ። ይሄን ደግሞ 600 ብር ገዝቼላታለሁ። ከዛም ማዕደን 800 ብር፣ የቁርጥ ሰሃን አራት ፍሬ በ70 ብር ገዝቼላታለሁ። 250 ብር ቆንጅየዋ እና ጽድት ያለችዋ የወጥ እንጨት ገዝቼላታለሁ። ምን አለው መሰላችሁ ይሄን ነገር ባሳያችሁ ደስ ይለኛል ውድ እህቶቼ። ዋጋው 2 ከ50 ነው። ብዙዎቻችሁ ታውቁታላችሁ። አያችሁታ ለሰላጣም የሚሆን አለው ማለት ነው። ከዛ ይሄ ቀለል ያለ ገንፎም ያደርጋል። እነዚህ ደግሞ ማማሰያ ናቸው ማለት ነው። ስንት piece መሰላችሁ? አምስት piece ነው ማለት ነው። እቺ ማስቀመጫዋ ናት። አያችታ እንደዚህ አድርገን ቁጭ እናረጋታለን። በጣም ነው የሚያምረው። የዚህ ዋጋ 250 ብር ነው ውዶቼ። እዚህ ጋር ደግሞ ብላኛለች 10 ቁጥርና 8 ቁጥር ቢላ ብላኛለች። እንደገና ደግሞ እዚህ ጋር እንደምታዩት ጥቁር ቢላው 40 40 ብር፣ የሩዝ ጭልፋና ጭልፋ ያው ዋጋው ብዙ የተለመደ ስለሆነ ብዬ ነው። ከዛ ደርዘን ማንኪያ 230፣ ግማሽ ሹካ ማንኪያ ማለት ነው። ሹካ ነው ይሄ 115 ብር። የሻይ ማንኪያ 100 ብር። የፓስታ ማጥለያ 350 ብር። እዚህ ጋር የምታዩቸው የውሃ ሰርቪስ የማይካ ማለት ነው 750 ብር። እዚህ ጋር ደግሞ 2 ከ50 የሽንኩርት መክተፊያ ጣውላ፣ 45 ቁጥር ትሪ እና 50 ቁጥር ትሪ፣ ይሄ 400 ብር ገብቷል ውድ እህቶቼ። እንደገና ደግሞ 45 ቁጥር 270፣ 400 ብር የማይካ ትሪ። እንደምትወዱት ተስፋ አደርጋለሁ። ከዛ ባለ 3 ሴሪ 70 72 የወጥ ሰሃን አለን ማለት ነው ውድ እህቶች። እዚህ ጋር ሶስት ሴሪ ነው። ይህን ይመስላል ውድ እህቶቼ። የዚህ ዋጋ 1600 ብር። ከዛ ፔርሙስ 1 ሊትር 1000 ብር። ቆንጆ ፔርሙስ ናት ማለት ነው ውድ እህቶቼ። አያችኋታ ቅልል ያለች ናት። 1 ሊትር ናት። ዋጋዋ 1000 ብር ነው። ከዛ የኒኬል ኩባያ እዚህ ስንት ፍሬ ያለ መሰላችሁ? 1 2 3 4 5 6 7 8 9 10 በ65 ብር ሂሳብ ገዝቼላታለሁ ማለት ነው። ከዛ እዚህ ጋር ትንሽ እንትኗ ይሄ ያው እንደጨመረ ነግራችኋለሁ። 2600 ብር ባለ አምስት ሴሪ ነው። የዚህን ፈትቻ አሳያችኋለሁ። ይሄ ደግሞ 500 ብር መዘፍዘፊያ ማለት ነው ውድ እህቶቼ። ይሄ 2600 ብር ነው። ባለፈውም ነግሬያችኋለሁ፣ ግን ብዙዎቻችሁ ይሄስ ስለሚመስላችሁም ኢጣል ብረት ድስት የታወቀ ነው። Comment ም ላይ ስለማያችሁ ላሳያችሁ። አምስት ሴሪ ነው። ዋጋው 2600 ብር ነው ብያችኋለሁ። ይሄ በቃ ግጥም አድርጎ አንድ ዶሮ ይሰራል። ይሄ ምስር ነው። ይሄም እንደዛው ላልጫ ይሆናል። ይሄ ደግሞ እነዚህ ለሽሮ አያችሁታ አበይ ቆንጆ ነው። በቃ ከለሩ ይሄ አይቀይርም ብትጥሉት ማለት ነው። መቼም ይሄ በስቶቭ ነው የምንጠቀምበት ማለት ነው። ከዛ የዚህ ተከታይ ቀጣይ እነዚህ አምስት ሴሪ የዚህ ዋጋ 2600 ብር። አብዛኛለች። ሌላ ሴኔጋል ብረት ድስት አዛኛለች 400 ብር እና 800 ብር። ይሄ 800 ብር ነው حبايبي። ይሄ ደግሞ 1400 ብር ሁለት ዶሮ የሚባለው ነው ማለት ነው። ሞሰብ አለን እዚህ ጋር እንደምታዩት የምታምር ቆንጅዬ ዳንቴል ጋር ማለት ነው። የዚህ ዋጋ 500 ብር ነው። የዚህ ዋጋ 1500 ብር ነው። እዚህ ጋር ደግሞ የእንጀራ ሰፌር ብላኛለች። የዚህ ዋጋ 200 ብር ነው። 1500 ብር። ስፋቷን ውስጧን እዩልኝ። በዛ ላይ በቃ ጽድት ያለች ሞሰብ ናት። ተመችታኛለች። እንጀራ አያጥፍም፣ ጸዴ ነው ማለት ነው። ውድ እህቶች በዚህ እንኳን ስንለካው እዩት። ማሻአላህ ተባረክ። ይሄን ራሱ የሚያክል እንጀራ ቢጋገር ይይዘዋል ማለት ነው። እንደምትወዱት ተስፋ አደርጋለሁ። በዛ ላይ ስክክ ነው የምትለው አያችሁታ። አሁን አልባሳትና መፈረሻ ማለት መፈረሻና ፍራሽ ትራስ ምናምን ነው ማሳያችሁ ማለት ነው። አብራችሁ ቆዩ ውድ እህቶች። እዚህ ጋር ደግሞ አስቤዛ አለ። እዚህ ጋር 10 ኪሎ ዱቄት አለ 880 ብር ሀዲያ በሚለው ማለት ነው። እዚህ ጋር ደግሞ ሁለት 5 5 ኪሎ ሩዝ በስመቲ ቆንጆዎቹ ማለት ነው 800 ብር፣ 1600 ብር። ኦመር ዘይት 1100 ብር። ላይፍ ቦይ የገላ ሳሙና 480 ብር ደርዘን። ስድስት ስፖንጅ በ10 ብር 60 ብር። አራት አጃክስ በ15 ብር 60 ብር። አራት ማነው ሽቦ በ10 ብር 40 ብር። ቡና በ400 800 ብር። በ40 ብር ስድስት ሻይ ቅጠል 240 ብር። ስኳር 5 ኪሎ በ115 ብር ሂሳብ። እዚህ ጋር እንደምታዩ ፓስታ በ70 ብር ሂሳብ 350 ብር። ጭስና የወሎ ጭስና አድሩስ 250 እና 250 500 ብር። ይሄ አስቤዛዋ ነው ማለት ነው ውድ እህቶቼ። ከዛ እዚህ ጋር ሩያል 2 ኪሎ ብላኛለች ማለት ነው። ኦሞ የልብስ ኦሞ ነው። እዚህ ጋር እንደምታዩት 2 ኪሎ ነው። የዚህ ዋጋ 400 ብር። እንደምትወዱት ተስፋ አረጋለሁ። ይሄ አስቤዛዋ ነው የእህታችን ማለት ነው። ውድ እህቶቼ ቅድም እቃውን አይታችሁታል። አሁን ደግሞ መፈረሻ ገዝቼላታለሁኝ። ይህም በራሴ ምርጫ ነው ያደረኩላት። በጣም ነው የሚያምረው። መሻላ ተባረክ ነው። በዛ ላይ ደግሞ ውድ እህቶቼ ፍራሹ ያው እናንተን እንደዚህ ነው አሪፍ ነው ምናምን ብሎ ማካበድ አስፈላጊ አይደለም። 70 በ12 የሚባለው ፍራሽ በቃ እንደዚህ ነው። መጅልስ በሉት ወላሂ አልዓዚም በጣም እንትና ያኔ ቶሎ ትርብሽ የሚለው አይደለም። እንግዲህ ይሄን የመሰለ የስድስት ትራስ ልብስና የሁለት የፍራሽ ልብስ አሰርችላታለሁ ማለት ነው። ሁለት የፍራሽ ልብስ እና ስድስት የትራስ ልብስ ነው ያሰራውላት ማለት ነው። በ600 ብር የአንዲ የመፈረሻ ልብሱና የዚህ ደግሞ በ270 ብር ሂሳብ አያችሁታ። በዘርፍ አድርጌ ነው ያሰራሁላት። ይሄ ዘርፉ ነው፣ ቀይ ዘርፍ ነው ያለው። በጣም ነው የሚያምረው። እዚህ ጋር ቁልፍ አንድ አርጋበታለች። ከታች ደግሞ ስፖንጅ አለው። ውድ እህቶቼ ለምን እንዳምር ይሄ ስስ ስለሆነ ብቻውን ተሰርቶ ይለበስ ቢባል ያን ያክል አያምርም። ይቻላል ግን እንደዚህ ሲሆን ነው የሚያምረው ማለት ነው። ውድ እህቶቼ አያችሁታ። ሶስቱን አልብሼዋለሁኝ። ሶስቱ ደግሞ ይሄ ነው። በጣም ተመችቶኛል ሀቂቃ ማለት ነው ውድ እህቶቼ። ከዛ ሁለት ደግሞ ምን ገዝቼላታለሁ መሰላችሁ? ይሄንን በ1400 ብር አንደኛው ትልቁ ሰሌን ገዝቼላታለሁ። አንዱ የዛን ተመሳሳይ color ነው ያደረኩላት፣ አንዱ ይሄን አረንጓዴ ነው ያደረኩላት። በጣም ጥንካሬ ያለው አሪፍ ነገር ነው ማለት ነው። ውድ እህቶቼ አብራችሁ ይቆዩ። እዚህ ጋር 700 ብር ለሜትር ከ50 የሚሆነው አያችሁታ። በጣም ቆንጆዬውና ይሄን የምታዩትን 700 ብር ገዝቼላታለሁ ማለት ነው ውድ እህቶቼ። ያው ረከቦቷን ለእናንተ ለእንትን ለማሳየት ነው። ቅድም ስላየናት ወደዚቹ እንመልሳትና ሰሌኑም እንዲታያችሁ እንደ አርጌ ላሳያችሁ ማለት ነው። ሰሌኑ ይሄ ነው አንዱ። ሁለቱም አንድ አይነት ስለሆነ ይሄንን ብቻ ፈትቼ ላሳያችሁ። ሁለቶቹም አንድ አይነት ናቸው። ሁለቶቹም በጣም ያምራሉ። 2800 ብር በ1400 ብር ሂሳብ ነው የገዛሁት። አንደኛና original እቃ ነው ማለት ነው። ሀባይ አያችሁታ። ማሻአላህ ተባረክ ረህማን። ይህም ከታች አነጠፍኩት ልክ እንደዚሁ ነው። Color ኡ ግን ይሄኛው በቀይ ቀይ ስር color በሎሚ color ነገር ነው። መጨረሻ ላይ ያሳያችኋለሁ። ይሄ 400 ብር ሂሳብ ነው የተገዛው እላችኋለሁ። በኋላ ይተጣጠፋል። ይሄንንም አሳይቻችኋለሁ። እዚህ ጋር ደግሞ ስድስት ትራስ በ280 ሂሳብ ገዝቼላታለሁ። ሶስቱ ይሄ ነው። ሶስቱ እዚህ ጋር ለብሷል። ከዛ ሁለት ትሩላ ባላት ውድ እህቶቼ በ2750 ብር ሂሳብ ነው የገዛውላት። በጣም የሚያማምር ኮሪያ ነው። አያችሁታ። ይሄንን የመሰለ ገዝቼላታለሁ። አንዱ color ይሄ ነው። አንዱ ደግሞ ይሄ ነው። አያችሁታ። እኔ እንደዚህ እንትን color ያለው ደስ ይለኛል። አረንጓዴ color ያለበት አያችሁታ። ይሄንን 4.5 ነው ዋጋው 2750 ብር፣ 50 ብር ቅናሽ አለው ማለት ነው። እንግዲህ ይሄን ይመስላል ውድ እህቶች። አያችሁታ አያችሁታ ምልስ ነው የሚለው። እንደዚህ ተረግጣችሁት ቢገባ እንኳ ወዲያውኑ ምልስ ነው የሚለው እንጂ እንትን ብሎ አይቀርም ማለት ነው። እና በጣም ተመችቶኛል ማለት ነው።
የዚህ ዋጋ 270 ብር ነው ከነዘርፉ ከነ ሁሉ። ይሄ ደግሞ 600 ብር ነው። የምኑ ልብስ? የፍራሹ ልብስ ማለት ነው። ስራው ልክ አያችሁታ፣ ይሄ ነው እናለብሳለን ማለት ነው። አያችሁታ፣ በጣም ተመችቶኛል። እንግዲህ እናንተም እንደሚመቻችሁ ተስፋ አደርጋለሁ። ይቺ እህቴ እንግዲህ ለገጠር ቤት ብላ ናቅ አርጋ ነው ስታዘኝ፣ ግን የገጠርም ቢሆንም አልሐምዱሊላህ ዛሬ ይሄ የሚገባቸው ነው። በጣም አሪፍ ነገር ነው የተደረገላቸው ማለት ነው። እኔም እነሱ ቀለል ሲያደርጉት እኔ አሪፍ አድርጌ ነው እንትን የምለው። ይሄ ሁለት የፍራሽ ልብሱ ነው። እዚህ ጋር ደግሞ ያው ይሄንን ኢንሻአላህ ቪዲዮ እንዳይረዝምብኝ መጨረሻ ላይ አወጣጠዋለሁ። ይሄን ይመስላል። ከዛ ምን አለ ሰሌኑ እናንተም እንድታዩት ሶስት አይነት color ያለው ነው። አራት አይነት ቀይ ስር ደማቅ color አለው። ምንድን ነበረ? ኩህሊ color አለው። በጣም ነው የሚያምረው። ይሄን ይመስላል ውድ እህቶቼ። አልጨረስንም ውድ እህቶቼ። ይቺ እህቴ በርሚል የላትም። በርሚል ስለሌላት ምን አረኩኝ? ይሄንን ካርቶን ለብዙ እህቶቼ ካርቶን ሳይኖራቸው ሲቀር ይሄንን ነው የምገዛላቸው። ውድ እህቶቼ የዚህ ዋጋ 130 130 ብር ገዝቼ ነው ማለት ነው። እቃዋ በምን ሊታሰብ ይችላል? ግዴታ ወይ ካርቶን ወይ በርሚል ያስፈልጋታል ማለት ነው። አያችሁታ? እዚህ ውስጥ እቃችንን እናደርግና እንደዚህ ተደርጎ እቃዋ ከገባ በኋላ ይታሰራል። ሁለት ካርቶን ገዝቼላታለሁ 260 ብር። ለምን እቃው ይሰበራል? እቃ መግዛት ብቻ ሳይሆን ግዴታ ይሄም ያስፈልጋል። እኔ ጋር ደግሞ እንደዚህ ለምን ሁሉንም ዋጋ ተናግሬ ነው የማልፈው ማለት ነው። እነዚህ ካርቶኖች በነፃ አይመጡም እኔ ጋር ተገዝተው ነው። እንደገዛኋቸውም ደግሞ አሳውቃለሁ ማለት ነው። ይሄን ይመስላል። ለዚህ እቃዋ መረተቤ ይሄን ገዝቼላታለሁ 260 ብር። ለዛሬ የያዝነው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። ሰላም አለይኩም።